ሰላም ውድ የስማርት ሀበሻ YouTube channel ተከታታዮች፣ ስማርት ሀበሻ የሚያቀርባቸው ዜናዎች እንዲደርሷችሁ subscribe በማድረግና የደውል ምልክቷን በመጫን አብራችሁን እንድትሆኑ አክብሮት ግብዣችን ነው። የምስራቅ አማራ ፋኖና መከላከያ ከሰሞኑ መግባባት ያልቻሉባቸው ችግሮች መኖራቸው ይታወሳል። በመሆኑም ይህንን አስከትሎ የመከላከያ ሰራዊት ከኮምቦልቻ ለቆ እየወጣ መሆኑን እየተነገረ ይገኛል። ይህንንም ተከትሎ በራያ ቆቦ በኩል ያለው የምስራቅ አማራ ፋኖ ምሽጉን ለቆ እንዲወጣ ከመከላከያ ቀጭን ትዕዛዝ እንደተላለፈለት የደረሰ መረጃ ያመለክታል። ይህንንም አስመልክቶ ፋኖ አዲስ መግለጫ እንደሚሰጥ በቅርቡ እየተከታተልን እንገኛለን። አዲስ መረጃ እንደደረሰ ነው የምናሳውቃችሁ ይሆናል። በሌላ ዜና በወልዲያ ከተማ ባለፈው ቅዳሜና እሁድ ስብሰባ እናደርጋለንና አታደርጉም በሚል በህዝቡና በመከላከያ ሰራዊት ውስጥ በነበረው ሰጥ አገባና አለመግባባት የአራት ሰዎች ህይወት ማለፉን ዘጋቢያችን ከቦታው አድርሶናል። ከዚህም ጋር በተያያዘ የፋኖ ሰራዊት ከዚህ በፊት የያዝነውን ምሽግ ምንለቅ ከሆነ እኛ ወዳዘጋጀነው እና እኛ ወደ ፈለግነው ምሽግ ነው እንጂ የምንገባው መንግስት ወደ አስቀመጠልን ምሽግ ወይም ደግሞ ቦታ የማንገባ መሆኑን እንዲያቅልና እንዲገነዘብ እንፈልጋለን በማለት አስተያየታቸውን እየሰጡ ይገኛሉ። ፋኖ ይህን ይበል እንጂ የመከላከያ ሰራዊት እኛ ወዳዘጋጀነው ቦታ ነው የምትሄዱት በሚል ሀሳብ እያቀረቡ ይገኛሉ። በሌላ ዜና የአብን ከፍተኛ አመራር የሆነውና የህዝብ ተወካዮች ምክር ቤት አባል የሆነው ክርስቲያን ታደለ ጸጋዬ መልእክት አስተላልፏል። መልእክቱንም እንደሚከተለው እናነብላችኋለን። አማራ ሆይ፣ ትግልህ 4 ኪሎ ላይ ብቻ አነጣጥረህ ታገል። ያን ጊዜ ሰላም ታገኛለህ። ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ። ከፍ ሲል ጠያቂም አትሆንም የሚል መልእክቱን በፌስቡክ ላይ ያጋራ መሆኑን አይተናል። ይህንንም ተከትሎ የተለያዩ ሀሳብና አስተያየቶች እየተሰጡ ይገኛሉ። አዳዲስ ነገሮች በሚወጡበት ጊዜ የምናሳውቃችሁ ይሆናል ማለት ነው። ራሽያና ዩክሬንን በተመለከተ አስገራሚ መረጃ ወጥቷል። ዜሌንስኪ ጨለማ ክፍል F-35 የኒውክሌር ቦምብ የቼቼንያ ተዋጊዎች በሚል ርዕስ የወጣውን መረጃ እናካፍላችኋለን። ሩሲያ ዛሬ የናይትሪክ አሲድን ታንክ ማከማቻ ዶግ አመድ አድርገዋለች። ይህ ከባድ ውድመት ነው፣ ጥቃቱም የተሳካና የረቀቀ ነበር በማለት መረጃ ወጥቷል። ጦርነቱም ተጠናክሮ ቀጥሏል። አደገኛ ጥቃቶች ብቻ ሳይሆን አደገኛ አዝማሚያዎችም እየታዩ ይገኛሉ። ከሩሲያ ጎን ቆሞ እየተዋጋ ያለው የቼቼንያ ኃይል ለፑቲን ጥብቅ ማስጠንቀቂያ ሰጥቷል። ምዕራባውያኑ የጦር weapon ማጓጓዝ ሲቀጥሉ ሩሲያ ኒውክሌር ቦምብ ለመጠቀም መዘግየቱ አግባብ አይደለም ብሏል። ይህንንም ያለው የቼቼንያው መሪ የሆነው መሪያቸው ማለት ነው። የፑቲን መንግስትም የቼቼንያን ተፋላሚዎች ጥያቄ መቀበሉ እየተነገረ ነው። ከጦርነት በፊት ዩክሬን ላይ ከቦ የነበረው የኔቶ ኃይል ጦርነት ሲጀመር ዩክሬንን እሳት ላይ ጥዶ ቢሰወርም አሁን ደግሞ የጦር መሳሪያ እያጓጓዘ ጦርነቱ ወደ ኒውክሌር ጦርነት እንዲያመራ እያደረገ ይገኛል በማለት ትችት እየደረሰበት ይገኛል። እነዚህ የቼቼንያ ተዋጊዎች የሩሲያን ሰራዊት ሳይቀር በተዋጉበት ወቅት ያንቀጠቀጡት እሳት የላሱ ጦረኞች ናቸው። ከሩሲያ ጦር ጋር ሲዋጉ የነበረበት አውድ የቀየሩ ፑቲን መሆናቸውና ተያያዥ ጉዳዮችን በሚመለከት ሰፊ መረጃ በቀጣይ ይዘንላችሁ የምንቀርብ ይሆናል። ቼቼንያ ራስ ገዝ የሆነች የሩሲያ አንድ ለየት ያለች መንግስታዊ አወቃቀር ናት። ሩሲያ ከምዕራባውያን የተላከውን S-300 ጸረ ሚሳኤል ማውደሟንም ዛሬ አስታውቃለች። ዜሌንስኪ እየሰራን ያለነው መብራት አጥፍተን፣ ኢንተርኔት ዘግተን፣ ሞባይልና ብረት ነኮችን ጥለን በጨለማ ውስጥ ነው ብሏል። ይህንንም ካላደረግን የሩሲያ ሚሳኤል system ሴንሰሮች ያጠፉናል በማለት አስገራሚ መረጃ ማጋራቱ ልናካፍላችሁ እንወዳለን።